እኛ ቤተሰቦቻችን ያሳደጉን ሰውን እንዲህ ብለህ ሰላም ብላ ሳይሆን አክብረህ ጎንበስ ብለህ ሰላም በል የሚል ነው። አንቺ ምን እንዴት ብታስቢያት ነው ሀይሚን እንደዚህ ብታናግሪያት? በነገራችን ላይ ሀይሚ በብዙ ነገር ትበልጥሻለች።
ቀላል ትበልጣለች እንዴ ሀይሚዬ ቅመሟ ማለት ነው። የሀይሚማ የእግሯ ምጣቢ አትደርስም ይቺ ራቆታ ማለት ነው። ጭራሽ እኮ በሁለት ጣቷን ሰላም አለቻት። እሷ ግን የብሩኬ አክብራ ሰው ከማክበሯ የተነሳ ጎንበስ ብላ ሰላም ስትላት ጭራሽ በሁለት ጣቷ። እናንተ እኔ ብቻ ሳይሆን ለካ ብዙዎቹን ተናደውባታል በዚህ ጉዳይ ማለት ነው። የእውነት ርገጧት ወንድሞቼ፣ ርገጧት በደንብ አርጋችሁ። ይቺማ ውቅት አርጓት እንዴ ከብሩኬ ህይወትን እንድትወጣ ይቺ ልጅ በደንብ መውቀጥ አለብን። ሌላው ደግሞ በ comment መጥታችሁ የምታንዘራጡብን ነገር ሀይሚና ብሩኬን እንዲለያዩ የምታደርጉት እናንተ ናችሁ የምትሉ አንዳንዶቻችሁ በሰላማችሁ ነው። እንዴት ነው እንደዚህ አይነት ነገር የምታስቡት ማለት ነው? ለማንኛውም እኛ የብሩኬና የሀይሚ መለያየትን የሚያስደስተን አይደለንም። በደንብ አድርጌ ዛሬ እነግራችኋለሁ እናንተንም ጭምር ማለት ነው። ቀለም ሌላኛው ቀለማ ውሸትሽ ነው። ብሩኬና ፍቅረኛው ወይም ውሽማው አዋሳ አልሄዱም ያላችሁኝ እሱንም በደንብ አድርጌ በድጋሚ እነግራችኋለሁ ማለት ነው። እናንተ እኮ ምን ተብሎ ቢነገራችሁ እንደምታምኑ አላውቅም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ like አድርጉ፣ share ማድረግ የምትችሉን share አድርጉ። Subscribe ያላደረጋችሁ በባዶ ለምን ትከታተሉኛላችሁ? እውነት እንዴ subscribe አድርጉኝ እንጂ subscribe አድርጉኝ። በቅርቡ 20,000 እንድገባ ማለት ነው ውዶችዬ። እንዴ እኔንም እንደዚህ በደንብ አድርጌ እንድሰራላችሁ 20,000 ያስገቡኝ። በቃ የ20,000 challenge ጀምሩልኝ፣ የምትወዱኝ የምታከብሩኝ ማለት ነው። ለማንኛውም ወደ መጣሁበት ወደ ገደለው ስገባ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቡክር ኧረ ስሙ ራሱ ጠፋብኝ። የብሩኬ ውሽማ፣ ኧረ ታይ ቀለም ታይ ታይ ተረጋጊ ታይ። የብሩኬ ፍቅረኛ ለሀይሚ እንዴት ሰላም እንዳለቻት አያችሁ አይደለ? አዎ እሱ ነው ይዤላችሁ የመጣሁት ማለት ነው። እንዲሁም ደግሞ የሀይሚዬ አድናቂዎች የሀይሚዬ ወንድሞች በዛ ሰላምታ በጣም ተናደው በጣም ተበሳጭተው እንግዲህ መልእክት ያስተላለፉት ነው። እኛ ቤተሰቦቻችን እንደዚህ አይደለም ያሳደጉን፣ ጎንበስ ብለን ሰው ሰላምታ እንድንሰጥ ነው እኛ ያስተማሩን። በሁለት ጣታችን ሰውን ሰላም እንድንል አይደለም ያስተማሩን ብለዋል ማለት ነው። በትክክል ወንድሞቻችን እኛ ቤተሰቦቻችን ያስተማሩን ወይም ደግሞ እንዴት ሰላም ማለት እንዳለብን አይተን ያደግነው በስርዓቱ ነው። ጎንበስ ብለን ታላላቆቻችንም ይሁን ጓደኞቻችንም ሰላም የምንሰጠው ማለት ሰላምታ የምንሰጠው ማለት ነው። ይቺ ደግሞ ዘረጦ ይቺ እንከፍ በሁለት ጣቷ ጭራሽ እኮ ተጠየፈቻት እኮ ተጠየፈቻት። ሀይሚ በብዙ ነገር እንደምትበልጣት አላወቀችም። ባለባበሷ ራስነቷን ገለጸች ማለት ነው። ሀይሚዬ ቅመሟ፣ ጀግናዋ፣ እስማርቷ በደንብ አርጋ ነው የምትበልጥሽ ማለት ነው። እውነቴን ነው። በድጋሚ እነግርሻለሁ አንቺ ራቆታ ማለት ነው። ሱሱን ሱሱን የምትባይ ሴት ማለት ነው። የብሩኬ ማነሽ? ብሩኬ ፍቅረኛ ነሽ ውሽማ ነሽ፣ ብቻ የፈለግሽን ሁኚ አይመለከተኝም፣ ግን ትበልጥሻለች ሀይሚ ማለት ነው። በዚህ ልኩ ሰላምታ መስጠትሽ ግን ተገቢ አይደለም። ለነገሩ እንዴት ነው ያደግሽው? ምን አይነት አስተዳደግ ነው ቤተሰቦችሽን ያሳደጉሽ ብላሻለች እኮ ቅመሟ ሀይሚዬ ማለት ነው። እውነት ነው። እኔ በጣም ገረመኝ። ኬት ሀገር ያየሽው ሰላምታ ነው እንደዚህ አይነት ሰላምታ የሰጠሻት ማለት ነው። ሀይሚ እውነቴን ነው ምልሽ በብዙ ነገር በአነጋገር ባለባበስ በብዙ ነገር ትበልጥሻለች ማለት ነው። እና ደግሞ ወደ ራስሽ ተመለሽ። ሌላ ደግሞ የሰማሁት ነገር ምንድን ነው? ልጅ አላት። ልጇን እኔ አላህ ያሳድግላት። በልጅ እኔ ምንም እንትን አልልም። እንግዲህ አላህ ያሳድግላት ነው የምለው ማለት ነው። እና ልጅ አላት። ልጇን በስርዓት አታሳድግም ወይ? እንዴት ነው ከብሩኬ ጋር የልጅ እናት ሆና ምናምን እያሉ ነበረ። ልጅሽን አሳድጊ፣ እውነት ልጅሽን አሳድጊ። ከሚዋደዱ ጓደኛሞች መሀል ውስጥ ገብተሽ እንደዚህ አትበጥብጪ፣ ደግሞ አትንቦጫረቂ። በቃ እንደዚህ አይነት እኔ የምወደው ፍቅረኛዬ ነው ባሌ ነው ምናምን እኛ አናቅሽም እኮ ተንበርክኮ ብሩኬ ቀለበት ሲያደርግልሽ አላየን። ሽማግሌ ልኮ ሚስቴ ናት ብሎ ለቤተሰቡ ሲያስተዋውቅ አላየን። ከየት የመጣሽ ነሽ? ስለዚህ ሁለት የሚዋደዱ ጓደኛሞችን ለያይተሽ አንቺ አትንቦጫረቂ ነው የምልሽ ማለት ነው። የምሰሚ ነገር ከሆነ አስተካኪ፣ ስርዓት ይኑርሽ ማለት ነው። እውነት ስርዓት ይኑርሽ። በቃ የሆነ አለባበስሽንም አነጋገርሽንም በቃ በመላው የሆነ style ሽ ብቻ አስተካኪ ነው የምልሽ ማለት ነው። እና ልጅሽ የተባለው ደግሞ ልጅሽን አላህ ያሳድግልሽ የእውነት ከሆነ ማለት ነው። ደግሞ ባሏንም ጥላው ነው የወጣችው፣ እንደዚህ እንደምሰራ ራሱ አታውቅም የሚሉ ልጆችም አሉ። እንግዲህ እንዴት ባሏ አያውቅም? እንዲህ ቲክቶኳ ገብቼ ሳይ እኮ እንዴ ባሏ ማያውቅ አይነት አይደለም እኮ፣ ብዙ የምትሰራቸው ቪዲዮዎች አሉና ይህ እንኳ ብዙም እኔ የማምንበት ነገር አይደለም። ያው ልጅሽን አላህ ያሳድግልሽ፣ ግን ውጪ ከብሩኬ ህይወትን ውጪ። እውነቴን ነው የምልህ። አንተ ደግሞ አለቅላቂ ብሩኬ ማለት ነው፣ አቀሳሳሪ፣ ወደ ራስ ተመለስ። የምታምረው አንተ የምታምረው ከሀይምዬ ከቅመሟ እንጂ እውነቴን ነው ከዚችማ አታምርም ማለት ነው። በቃ አትመጥንህም። ወንድሞችህ ራሱ የምትሰማን ነገር ከሆነ አትመጥንህም ይቺ ልጅ እያሉህ ነው ያሉት ማለት ነው መልእክት። ሌላኛው ደግሞ በ comment የጻፋችሁልኝ እውነቱን ስነግርሽ እናንተ ሀይሚና ብሩኬ እንዲለያዩ ነው የምታረጉት። ሰላማት ሰላማት፣ የሰውን መለያየት የሰው መጣላትን የሚያስደስተው ሴጣን እንጂ የሰው ልጅ ሊያስደስተው አይችልም። እንዲህ እንዴት ነው ሀይሚና ብሩኬ በመጣላታቸው ወይም ደግሞ በመለያየታቸው እኔ የምደሰተው ወይም ደግሞ እነሱን እንዲለያዩና እነሱ እንዲጣሉ እኔ ቪዲዮ የምሰራው ማለት ነው? ኧረ አንዳንዶቻችሁ ወደ ራሳችሁ ተመለሱ እንዴ! ምን እያላችሁ ነው ያላችሁት ማለት ነው? እኔ ሀይሚና ብሩኬ መቼም ቢሆን እንዲለያዩ ምኞቴ አይደለም። እውነቴን ነው የምላችሁ፣ ሀቅ እኔ ወላሂ ነው የምላችሁ። እንዴ እኔ ማንም ሰው እንዲለያይ አልፈልግም። ማንም ሰው እንዲጣላ አልፈልግም። በቻልኩት አቅም ለማስታረቅ እንጂ ለማለያየት አልፈልግም። አሁንም እኮ እኔ ሀይሚና ብሩኬ እንዲለያዩ ሳይሆን ይቺ ሙሲባ የሆነች ከህይወታቸው እንድትወጣላቸው ነው እኔ እየሰራ ያለሁት ማለት ነው በቃ እንጂ እኔ ሀይሚና ብሩኬ እንዲጣሉ የምናደርግበት ብዙ YouTuber ኦች ምናምን እያላችሁ comment ትጽፋላችሁ ማለት ነው። ለማንኛውም ወደ ራሳችሁ ተመለሱ። ማንም ሰው ማንም ለማጣላት ቪዲዮ አይሰራም። በእርግጥ የሚሰራ ሰውም አለ። እኔ በበኩሌ ግን ሀይሚና ብሩኬ እንዲጣሉ እንዲለያዩ በፍጹም አላረግምም አልመኝምም ማለት ነው። ለማንኛውም ሌላው ደግሞ ቀለም ውሸትሽ ነው እያላችሁኝ ነው። ዛሬም ደግሜ ነግራችሁ ነበረ። አሁንም በዛ በጠዋት በለቀኩት ቪዲዮ ውሸትሽ ነው ብላችሁኛል። ውሸቴ አይደለም። ሐዋሳ ሄደዋል፣ ሐዋሳ ሄደዋል ብሩኬና ፍቅረኛው ማለት ነው። እንዴ ምን ተብሎ ቢነገራችሁ ነው? ይኸው ዛሬ አልመጡም፣ ዛሬ አልመጡም። እኔ እንጃ ከዚህ በኋላ ከመጡ ነው እንጂ ዛሬ አልመጡም። እና ሐዋሳ ሄደው ለመዝናናት ወደ ሐዋሳ ሄደዋል። ፍቅረኛ የብሩክ ፍቅረኛና እንትና ብሩኬ ማለት ነው ወደ ሐዋሳ ሄደዋል። ሀይሚዬ ደግሞ የኔ ቅመም የመልስ ምት በደንብ አርጋ እየነገረቻት ወደ ቡታጀራ ሄዳለች ማለት ነው። ምን እያለቻት ነበረ? ሚስትህን ቆንጆ አይደለችን ከኔ ባሰች ፉንጋ ናት እያለች ዘፈን ዘፍናለታለች ማለት ነው። እውነትም ፉንጋ እንዲህ ሀይሚዬ አንቺ እኮ የኔ ቆንጆ የኔ smart ንግግርሽ ብቻ እኮ ይበቃል። የኔ ደርባባ ማለት ነው። ንግግርሽ ብቻ ይበቃል። ይቺ እኮ ከአማኑኤል የተፈታች እብድ በሏት። ከአማኑኤል የተፈታች እብድ ደግሞ ያሳስቃታል። አላህ ይስጥር፣ ያሳስቃታል። ታስራ ነበር እንዲ አማኑኤል ላይ። እውነቴን ነው የምላቸው። እኔ ወይ አምልጣ የወጣች ነው የሚመስለኝ ይቺ ሲሲ የምትባል ሴትዮ ማለት ነው። ሴትዮ ምን አስባ እንደሆነ ደግሞ ያሳስቃታል። ሀይምዬን ለማናደድ የሚሆን ሀይምዬ ትዝም አላለቻትም፣ ትዝም አላለቻትም። በደንብ አድርጋ እኮ እየለበለበቻትን የሴት ወንድ ለማኝ አይደለሁኝም እያለቻት ነበር ማለት ነው። ሲስዬ ለማንኛውም አንቺም ታለቅሻለሽ እንግዲህ በቅርቡ ማልቀስሽ አይቀርም። መልካም የለቅሶ ጊዜ ነው ምልሽ። በሌላ ቪዲዮ እስከምንገናኝ ሰላማችሁን ላብዛልኝ። Bye።